الله وبركاته። ሰላም ቤተሰቦቼ፣ ኢትዮጵያውያን ወንድሞቼ እንዴት ናችሁ? ከኔ ሁሉ ሰላም ነው። ይሄ ዛሬ ደግሞ የመረቅ አሰራር ነው ይዤ የመጣሁት፣ መረቅ በዶሮ። ኢንሻአላህ ቪዲዮውን እስከ መጨረሻው ድረስ ተከታተሉት፣ ተወዱታላችሁ ብዬ ተስፋ አለኝ። ይሄ ሽንኩርቱን ቀይ ሽንኩርትና ነጭ ሽንኩርት ታቁላለሁ በኋላ ዶሮውን ቆራርጬ በጨውና በሎሚ ካጠብኩ በኋላ ጨምሬ ያለሁኝ። እሱንም ዶሮውን በደንብ ጠበስ ጠበስ ካደረኩ በኋላ ኢንሻአላህ እዚህ ጋር ኩዳር እያዘጋጀሁኝ ነው። ኩዳርም ካዘጋጀሁኝ በኋላ ይሄው አሁን ዶሮ በደንብ እንትን ብሏል ማለት ነው። አሁን ቅመም ነው የማስገባው። ፍልፍል አስዋድ በሻይ ማንኪያ፣ ይሄ ደግሞ بهارات مشكل ነው። እሱን ካስገባሁ በኋላ በደንብ አቀላቅላለሁ ማለት ነው። ይሄው እዚህ እንደምታዩት ይሄ ቃሪያ ነው። ካሮት፣ ድንች፣ ፍልፍል ሮሚና ኮሳ ቤጅንጃን አድርጌ ነው የቆረጥኩት። እሱን እጨምራለሁ ማለት ነው። አብሬ ዶሮው ጋር ትንሽ አቀላቅሌ ይኸው እንደምታዩት ትንሽ ዶሮው ጋር ጠበስ ካለ በኋላ ውሃ ነው የምጨምረው። ሙቅ ውሃ ነው የማደርገው። አለቅም ውሃው እንዳይበዛ አድርገን ከጨመርን በኋላ ጨው ጨምራለሁኝ። አሁን ድስቱን በደንብ እገጥማለሁኝ። ይህንን ድስት የምንጠቀም ሰዎች ያው ጥንቃቄ ያስፈልጋል። በዚህ በድስት ምክንያት ብዙ ሰው ጉዳት የደረሰበት ስላለ ጥንቃቄ ማድረግ አለብን። በደንብ መገጠሙን ማረጋገጥ አለብን። ይሄ ወደ ቀኝ ከሆነ ይሄ ራሱ ይህን ወደ ቀኝ ስናዞር ወደ ግራ ከዞረ እንትን ይላል። በደንብ ደግሞ ካልተገጠመ በዚህ በጎኑ የሚተነፍስ ከሆነ አንደኛ አይበስልልንም፣ እንትን አይበስልም ማለት ነው። የምንሰራው ሩዝም ሊሆን ይችላል፣ መረቅም እንደዚህ ትንሰራ በጎንና በጎኑ ትንፋሽ ተዋጣ ቶሎ የመብሰል ባህሪ የለውም እና በደንብ መቅጠማችንን ማረጋገጥ አለብን። ልክ ትንፋሹ በዚች እንዲወጣ ማለት ነው። እና እችን ደግሞ እንገጥማለን። የራሱ መሆን አለበት። የራሱ ካላደለችን ስንገጥም ያው የራሱ ካላደለ የሌላ ድስት ከሆነ እንትን ይላል። የራሱን መሆን አለበት የምንገጥመው። እና አሁን ትንሽ እሳቱን ጨምር ካደረግን በኋላ ድምጽ ሲያወጣ፣ ድምጽ ካወጣ በኋላ እሳቱን እንቀንሳለን ማለት ነው። ይሄ አሁን በስርዓት ትንፋሹ በዚች መውጣት ይችላል ማለት ነው። እንደዚህ ከሆነ አሪፍ አድርገን ገጥመናል። ከዛ እሳታችንን ትንሽ ቀነስ እናደርግና ለ20 ደቂቃ ያክል እንተዋለን። ምክንያቱም ዶሮውንም ኩዳሩንም በአንድ ስለሆነ የከተትኩት። 20 ደቂቃ ይፈጃል ማለት ነው። ከ20 ደቂቃ በኋላ እናየዋለን። ይሄ ውዶች አሁን 20 ደቂቃ ሆኖታል። ልንከፍት ነው። ስንከፍትም ጥንቃቄ ማድረግ አለብን። መጀመሪያ እሳቱን ነው የምናጠፋው። ከዛ ቀስ ብለን ይህንን ቢስሚላ። Wow፣ ማሻላ ተባረካላ ማሻላ፣ በጣም ምርጥ ሆኖ ነው የበሰለው። እንደምታዩት ዶሮውን በስሏል፣ خضار ኡን በደንብ በስሏል። ማሻላ ተባረካላ። ይሄው እስቲ እንቅመሰው። ቢስሚላ ቢስሚላ። Wow፣ በጣም ምርጥ ሆኖ ነው የበሰለው። ማሻላ ተባረካላ። ሎሚ መጨመር የፈለገ ይኸው ሎሚ እዚህ ጋር አለ። ሎሚ መጨመር ይችላል ማለት ነው። በተለይ በተለይ እንደኔ ጉንፋን የያዛችሁ እንደዚህ እያደረጋችሁ ተጠቀሙ። በጣም ምርጥ ነው። ኢንሻአላህ ባላህ ፍቃድ ፈውስ ታገኙበታላችሁ። አስለን ለዚህም ብቻ ሳይሆን ለማንኛውም ነገር ይሄ ቆንጆ ነው። በማንቀንም ሰርተን ብንጠቀመው خضار ነገር አሪፍ ነው እላችኋለሁ። ውድ ቤተሰቦቼ like እና share subscribe እያደረጋችሁ ቪዲዮዬን እስከ መጨረሻው ድረስ ተከታተሉ። አይዞሽ በርቺ ጠንክር እያላችሁ የምታበረታቱኝም በጣም ነው የማመሰግነው፣ የምወዳችሁ የማከብራችሁ ውድ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። የመዳም ቅመሞችዬ ፈጣሪ ከክፉ ነገር ይጠብቃችሁ። ሁላችንንም በያለንበት ሰላም አላህ ያድርገን እና ከክፉ ነገር እሱ ፈጣሪ ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።